ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ። ኤፌሶን ምዕራፍ 5 ከቁጥር 31 እስከ 33። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ቤታችሁ በፍቅር ይምላ ይጠብቃችሁ፣ በትንሽ ትልቁ ጠላት አይለያችሁ። በትዕግስት የዛሬዋን ቀን አይታችኋል። እግዚአብሔር ቤታችሁን ይስራ ያጸናችኋል። ጋብቻ መልካም ነው፣ ክቡር ነው ጋብቻ። ጋብቻ መልካም ነው፣ መልካም ነው ጋብቻ። እዩት የቤቱን ድምቀት እግዚአብሔር የዋለበት፣ ለረዳት ረዳት ፈጠረ፣ ፍቅርን አፈሰሰበት። ሸለቆን ተራራ ሁሉን ሜዳ ያደርጋል። እግዚአብሔር ያበጀው ትዳር በአንድ ይጸናል። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ጋብቻ ክቡር ነው፣ መልካም ነው ጋብቻ።
እንኳን እግዚአብሔር ለወደዳትና ላከበራት ለዚህች ቀን በሰላም አደረሳችሁ።
የማያልቅ የአምላክ በረከት ይከተላችሁ፣ የፍቅር የትዳር ምሳሌ ያድርጋችሁ። እጅ ለእጅ እንዳያያዘ ይሄኛው ቀን ከአንድ ልብ አይሰውራችሁ በከፋውም ቀን። ጋብቻ
መከራዬን አስረሳኝ በጠላቶቼ ፊት ራሴን በዘይት ቀባ። ኧረ እንዴት ይበዛል ሌት ተቀን ባከብረው ማንም የማይመስለው ወዳጅ አግኝቻለሁ፣ ወዳጅ አግኝቻለሁ፣ ወዳጅ አግኝቻለሁ፣ ወዳጅ አግኝቻለሁ። የጠላቴ ዛቻ አይ ማስፈራራቱ ከንቱ ሆኖ ቀረ። ቀደመች ምሕረቱ ሌሊት በእሳት በደመና መራኝ። ኧረ ማነው ከልካዬ? አምላኬ ከረዳኝ። ኧረ ማነው ከልካዬ? ኤልሻዳይ ከረዳኝ። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ሸለቆዬን ሞላ፣ ባህሩን ከፍሎ መንገዴን አቀና። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፍሎ መንገዴን አቀና። ዘይት ከማሰሮ ከማድጋው አልቆ ተስፋዬ ተሰብሮ ተሰባብሮ ደቆ ስሙን ተጣርቼ የልቤን ስነግረው አፌን ሞልቶ መሳቅ ሕይወቴን አዳነው። ያምናው ችግር ሄደ ማድጋው ሙሉ ነው። ከራሴ ተርፌ አለኝ የምሰጠው የታምራት አምላክ ታምር አድርጎልኛል። ፍጥረት ሁሉ ይስማው ነገር ተገልብጧል። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፍሎ መንገዴን አቀና። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፍሎ መንገዴን አቀና። አዲስ ቅኔ ላምጣ ላክብረው ሳልቆጥብ እግሮቼን ስላለው በፊቱ ላሸብሽብ ክብሬን ብጥልለት የሚንቀኝ ማነው? ያደረገልኝን እኔ ነኝ የማውቀው፣ የተሰራልኝን እኔ ነኝ የማውቀው። ሰማይ ጥርት አለ ደመናውም ጠፋ፣ የችግሩ ብርታት ከፊቴ ይልቅ ከፋ። የነበረው ሄደ ያለውም አለቀ፣ ውሃ ሳይኖርበት ሸለቆው ደረቀ። ደመናው ሳይታይ ነፋሱ ሳይነፍስ ዝናባትን አዞ ምድርን ሲያረሰርስ የጠላቴን እቅድ እያፈረሰልኝ ድል በድል ላይ ለመድኩ ድንቅ አደረገልኝ። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፍሎ መንገዴን አቀና። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣
አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን የድል ጌታ በማንም በምንም አይረታ። ማዕበሉን ወጀቡንም
ያ ረቢ ጡም አፊስታንን ኪን ገለት የሆነ ምሽራቅ አፊስታንን ኪን ገለታ ዋ ከበደም ኒኒ ኪ አያን ኒኒ ሆነ ኪ መሌካ ኒኒ ሆነ ዋ አት አዋንሴ ከጋብቻ አትማሴ ከኦስ አትማሴ ዘረተም ማሴ ምርታም ከሚስ ዋ አትማሴ ኪ አያን ኒኒ ሆነ ኪ ህብ ኒኒ ሆነ ጡም ገሲት ዋ ከበደም ጡምንም ሆሲሴ ከበለሽ መሮማን እንደው ሆሎል ሾሎላ ላ ጡሜ ገሬ ኪ መሌካ ቀድኔ መክኔ አቦዮና ኢሞ ጡም ገሳት ከበኔሰም ጡም ሆሲሴ ከባለቸም አትማሴ ከኦሶም አትማሴ ታቀው መኪና ጡሜ ገሬ።
Waaw waa eddi waa kabadam illagisse kabadam illagisse baraka waaw Itoophiya xummiyon manna waa xummis baraka daraja waaw waa maase nabii magan Allahumma salli.
እሺ አኒ ወይሹም ዋካ ወራደ ማሲዮን ኢዲሜ ማሲዮን ጎዳሚሽነ ማሲዮን ገዳይ አያኒ ጋቼና ሚሆን ዋይ አምሳሳ አምሳሳው ጊዮን ሴ ዘራ ሁንዶመም እገሮን ፊካኒታሚስ ዋ ይሶ ዋ ማሲዮን።
ምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን።
ልባምን ሴት ማን ሊያገኛት ይችላል? እግዚአብሔር ካልሆነ ከየት ይገኛል? ከዝርግፍ ጌጥ ይልቅ ውስጧ የበለጠ በጸጋው መንፈሷ ሁሉ ያጌጠ ወርቅ አያምራት እርሷ ራሷ ወርቅ ናት። ለይሉኝታ ታስመጣም ጥሎሽ የላት መልካም አምሮ የበሰለ ባህሪ ከሁሉም በላይ እግዚአብሔርን ፈሪ። እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት። እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት። ከውጭ ውበት የውስጥ ውበቷ በልጧል። አካሄዷ ንግግሯ ይገልጣል። ማስተዋሏ እውቀቷ የበዛ ነው። የማመዛዘን ችሎታ ሁሉ ያለው እንደ ሰነፍ ሴቶች አትናገርም። በመከራ ውስጥ ተስፋ አትቆርጥም። ከአጥንቱ ነው እርሷ የተሰራችው። ለዚህ ነው ሁሉን ነገር የቻለችው። እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት።
እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት። የባሏም ልብ ይተማመንባታል፣ እውነተኛው ፍቅር ይመግባታል። ትገዛለች ለቃሉ ለሐሳቡ፣ በግድ ሳይሆን አሸንፏት ፍቅሩ። ተወስና እሷ ለእርሱ ተሰጥታ፣ በሌላ ወንድ ልቧም ሳያመነታ፣ አንድ ለአንድ አይደለም የእርሷ ሂሳብ፣ እንደ ቃሉ አንድ ናት ያለ ሐሳብ። እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት። እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት።
ሄሎ ሄሎ። አይ አትፍሩ አትፍሩ።
ሳሰላስል እሱን ቁጭ ብዬ አሰማምሮ ዳረኝ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ስራውን ሳስበው ዝም ብዬ ሳሰላስል እሱን ቁጭ ብዬ አሰማምሮ ዳረኝ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። እንዴት ያደርገዋል አይባልም ጌታ፣ አይባልም ጌታ። ማንን አልፎ ያውቃል በትዳር ሁኔታ፣ በትዳር ሁኔታ። ሁኔታ ያግደው በቃሉ ሲሰራ፣ በቃሉ ሲሰራ። ሁሉም ሰው ይዳራል በተራ በተራ፣ በተራ በተራ፣ በተራ በተራ። ስራውን ሳስበው ዝም ብዬ ሳሰላስል እሱን ቁጭ ብዬ አሰማምሮ ዳረኝ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ስራውን ሳስበው ዝም ብዬ ሳሰላስል እሱን ቁጭ ብዬ አሰማምሮ ዳረኝ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ጌታ እውነተኛ ነው የሰርቶ አይታማ፣ የሰርቶ አይታማ። ማን አለ የማያምን የጌትዬንማ፣ የጌትዬንማ። የማይቻለውን አይቻለው ሲችል፣ አይቻለው ሲችል። ዘመን የፈጀውን ሲያደርግልኝ ከብለል፣ ሲያደርግልኝ ከብለል፣ ሲያደርግልኝ ከብለል። ስራውን ሳስበው ዝም ብዬ ሳሰላስል እሱን ቁጭ ብዬ አሰማምሮ ዳረኝ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ስራውን ሳስበው ዝም ብዬ።
ምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዘማሬ ኑና መስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችን ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን።
አበባው እንዲህ እያደረገ አወዛውዙት። እኔን እያያችሁ፣
የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን።
እኔን እያያችሁ።
የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ ኑና መስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። ይሁን ክብር ይሁን ክብር ይሁን ለእግዚአብሔር፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን፣ ክብር ይሁን፣
ካካው በቅቤ ካካው ሁሉ በእርሱ ሆነ ሆነ እንዳደረገው ሆነ እንዳደረገው ሆነ እንዳደረገ ስራውን ሳስበው ዝም ብዬ ሳሰላስል እሱ።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ። ይመታ ከበሮ፣ ይመታ ከበሮ አሳምሮ አሳምሮ ላቆማቸው አብሮ። ይደርደር በገና፣ ይደርደር በገና፣ እንደገና እንደገና ለሆነው ገናና። እናመስግን ዛሬ፣ እናመስግን ዛሬ፣ በዝማሬ በዝማሬ የድል ቀን ነው ዛሬ። የታለ እልልታ፣ የታለ እልልታ፣ ለዚህ ጌታ፣ ለዚህ ጌታ፣ ለጌቶቹ ጌታ።
ጋብቻ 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 ለጎረቤት ያምራል ሁሉ ብቻ ጋብቻ ጋብቻ።
ጋብቻሽ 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 ለጨለማው ያብራ አይሁን ለብቻሽ ጋብቻሽ ጋብቻሽ።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እግዚአብሔር ለዚህ ቀን ስላደረሰህ እንኳን ደስ አለህ፣ ደስ አለህ።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ። ይመታ ከበሮ፣ ይመታ ከበሮ፣ አሳምሮ አሳምሮ ላቆማቸው አብሮ። ይደርደር በገና፣ ይደርደር በገና፣ እንደገና እንደገና ለሆነው ገናና። እናመስግን ዛሬ፣ እናመስግን ዛሬ፣ በዝማሬ በዝማሬ የድል ቀን ነው ዛሬ። የታለ እልልታ፣ የታለ እልልታ፣ ለዚህ ጌታ፣ ለዚህ ጌታ፣ ለጌቶቹ ጌታ።
ጋብቻ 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 ለጎረቤት ያምራል ሁሉ ብቻ ጋብቻ ጋብቻ።
ጋብቻሽ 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 ለጨለማው ያብራ አይሁን ለብቻሽ ጋብቻሽ ጋብቻሽ።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እግዚአብሔር ለዚህ ቀን ስላደረሰህ እንኳን ደስ አለህ፣ ደስ አለህ።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ።
እኔም ይህን ጌታ ላክብረው ላክብረው ከነሱ ጋር አብሬ።
አብሬ ምስጋና ጨምሬ፣ አብሬ እልልታን ጨምሬ፣ አብሬ አምልኮን ጨምሬ፣ አብሬ ጭብጨባን ጨምሬ፣ እኔም ይህን ጌታ ላክብረው ላክብረው ከእነሱ ጋር አብሬ፣ አብሬ ምስጋናን ጨምሬ፣ አብሬ እልልታን ጨምሬ፣ አብሬ አምልኮን ጨምሬ፣ አብሬ ጭብጨባን ጨምሬ። አላማሩም ወይ ዛሬ? አላማሩም ወይ? አላማሩም ወይ ዛሬ? አላማሩም ወይ? ውበት የሆናቸው ጌታ አይደለም ወይ? ውበት የሆናቸው ጌታ አይደለም ወይ? ሞገስ የሆናቸው ኢየሱስ አይደለም ወይ? ሞገስ የሆናቸው ኢየሱስ አይደለም ወይ?
አላማሩም ወይ ዛሬ? አላማሩም ወይ? አላማሩም ወይ ዛሬ? አላማሩም ወይ? በሴራና በቃል ብርቱ የሆነው ጌታ እጃቸውን ይዞ ሁሌ ያበረታ፣ እዚህ ያበቃቸው ስንቱን እየመታ፣ እዚያ ያደረሳቸው ክፉን እየመታ፣ በቃ ልቀቁት ቤተሰቦቹ ቤተሰቦቹ ቤተሰቦቹ፣ ከሁሉም ይበልጥ አግኝቷል ምቹ አግኝቷል ምቹ አግኝቷል ምቹ። በቃ ልቀቋት ቤተሰቦቿ ቤተሰቦቿ ቤተሰቦቿ፣ ወሰነች ልትኖር ከባሏ ብቻ ከባሏ ብቻ ከባሏ ብቻ። ቤተሰብ ጓደኛ ዘመድ አዝማድ ሁሉ በሰርጉ ያላችሁ ተጋባዥ በሙሉ ላጤነት አብቅቶ ብቸኝነታቸው በቃ ለቀው ሄዱ ከቀድሞ ቀያቸው። አመስግኑ አጨብጭቡ አምላካችሁ እልል በሉ። አመስግኑ አጨብጭቡ አምላካችሁ እልል በሉ። እኔም ይህን ጌታ ላክብረው ላክብረው ከእነሱ ጋር አብሬ አብሬ ምስጋናን ጨምሬ አብሬ እልልታን ጨምሬ አብሬ አምልኮን ጨምሬ አብሬ ጭብጨባን ጨምሬ እኔም ይህን ጌታ ላንግሰው ላንግሰው ከእነሱ ጋር አብሬ አብሬ ምስጋናን ጨምሬ አብሬ እልልታን ጨምሬ አብሬ አምልኮን ጨምሬ አብሬ ጭብጨባን ጨምሬ። ከመጀመሪያው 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 እግዚአብሔር አንድን ወንድ አንድ ሴት አድርጎ ሰራው። እግዚአብሔር አንድን ወንድ አንድ ሴት አድርጎ ሰራው። እግዚአብሔር አንድን ወንድ አንድ ሴት አድርጎ ሰራው። እግዚአብሔር አንድን ወንድ አንድ ሴት አድርጎ ሰራው።
ድንቅ አድርጎልናል፣ እኛም ደስ ብሎናል። ቅዱስን ጋብቻ ነው ይኸው መስርተናል። ድንቅ አድርጎልናል፣ እኛም ደስ ብሎናል። ቅዱስን ጋብቻ ነው ይኸው መስርተናል። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ድንቅ አድርጎልናል፣ እኛም ደስ ብሎናል። ቅዱስን ጋብቻ ነው ይኸው መስርተናል። ድንቅ አድርጎልናል፣ እኛም ደስ ብሎናል። ቅዱስን ጋብቻ ነው ይኸው መስርተናል። እግዚአብሔር ረድቶናል እንዳለን በቃሉ አመስግኑ እናንተም ዝም ዝም አትበሉ። እንደኛ ሰጥቶናል ረዳት የምትሉ ይመስገን ፈጣሪን እስኪ እልል በሉ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ።
ግቢው ላይ ታስተካክላለህ።
እናንተ እንዲቹ ነው፣ ልክ እንደ ወንዶቹ ነው። የተደበቃችሁ ወደዚህ ውጡና። ወንዶቹ አውጡ፣ ወንዶቹ አውጡና፣ አውጡና፣ አውጡና።
አስራት ውጣ።
ሁላችንም ለጸሎት በአክብሮት ራሶቻችንን ዝቅ አድርገን አባባ ደሳለኝ የዚህ ቤተክርስቲያን ሽማግሌ ጸሎት ያደርጋሉ።
Kaka moo'nummaanin waa'in galat ይሆን እና ዋ ኦድም አመኔ አመኔነ ሃሬሽ ሉወኒን ሞኢሶኮክ ከኒ ለጌኔ ኒዶለኔ ኔስ ማምላን ቀበ ኑሞዩ ኒክ ኮንትራባንዳ አከመነ ከበዶልሳዩ እና ኩክ ዶከ ጫካ ኩ አመኔነ ኮሊና ጀመሪማ ኮሊ ከበሊረሞ በላ ዋው ኦዲም ከበር ከኒን አፍሱካኒ ዋይን ገለት ይሆን እና ሎበከት ገለጦሞ አልከበ ሎበከት ሎማንቾ ቢሁን ቢክን ካኩድም ሞስራሞ በላ ከሃሬች አጋን ሞሱካኒ ሎበከት ገለጦሞ እና አኒ ከንቤታኒ ደረቦ ይምን ጠንሲሶ አንሎበን ሰወሉ አኔ ከቤተን እና አንሎ በከተመነ ቤ አሞአን ዋይን ገለት ይሆና ከበመራ አኒ ሰዴንተዬ ሶሮ አመዳ ያኒንሴ በዶም ሲና ኤደከ ዋ unte ናም ሉሌስ አፊሳሞ እሳቶ ከለሰቂያም አፊሳሞ እሶ ስልኬሱንትኖም ከበሎ በከት ኬን ከንንግሳኮ ከበ ሃሬች ኦስ ወዲም ሙልኬንን ወዲም ሎሲሶላ ሃሬች ኢጡውም ኤደሞ ቤኬን ከበ ኤደሞ እስን ዋ መላዩቶ ስልኬሱንትኖም ከበ ቀጀሌ ኦስ ከወሮ ማክ ኤዮኪ ወዲም ከደናም ይድርሲቶ ስን ፍቃድ ኪኒን ስትሆን ከበ ከንበዮኔ ለምም ከበ ጉዳ ዋቶ አንና ኔስ ጣሚሎሞ ኪኒን ስቲ አት ከባ ከኬሉ ጡመኔ ዳናም ሊራኝ ወስታንን ገለተፉን ከለሰገም ኒዋ አት ማሰሎ ስልኬሱን ጥኖ ሁንደም ልዊንሰም ሎጳ ዋባድም ኤኬሎ ሄኦ ስልኬሱን ጥኖ ካው ኩኦስ ኪኒነተሊ እኮ አተተሊ እስቶክ ከበሊሳ ኪል ገለቲሆን ከኒን ለጌን ወዲም አናንያ ዮኬን መቲያ ዮኬን ሁንድችም ማሰቦ ስልኬሱን ጥኖ ኢለገ ቤራ ኮይማዩ ሁንድም ሃሬቹ ከበደም ከንበዮን ሁንድም ከንበዮን ነፉልኬን ሁንድም ከኢሳ ለም ሂጋ ሁንድም አለም ስልኪ ክበይ ፍቃድ ዋሮን።
ቃል ኪዳናቸው ይጽና ሁሌም በኑሯችን። እንኳን ለዚህ ደስታ ጌታ በቃችሁ። የበረከት ይሁን አዲሱ ቤታችን። ለሌሎች ምሳሌ እንዲሁም ጋብቻችን። ቃል ኪዳናቸው ይጽና ሁሌም በኑሯችን። በገነት ለብቻ በሆነ ያሳመረው አምላክ ለጋብቻ። የቃል ኪዳን አምላክ እግዚአብሔር በፍቅር ውብ አድርጎ ሰጠን ለዘላለም ይክበር። እንኳን ለዚህ ደስታ ጌታ በቃችሁ። የበረከት ይሁን አዲሱ ቤታችሁ። ለሌሎች ምሳሌ እንዲሁም ጋብቻችን። ቃል ኪዳናቸው ይጽና ሁሌም በኑሯችን።
እነዚህን ሁለት ወጣቶች ምናልባት ከዘመናት በፊት በእግዚአብሔር አጀንዳ መሰረት በታቀደው መሰረት የተመኛችሁበትን፣ የጸለያችሁበትን፣ ያሰባችሁትና ያቀዳችሁትን ቀን በመድረስ እንኳን ደስ አላችሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ስለ ጋብቻ ብዙ መናገር ቢቻልም ባለው አጭር ጊዜ ረዥም ንግግር አይኖረኝም። ቅድም አባታችን ጸሎት ሲያደርጉ የተጋባንም ጋብቻችንን እንድናድስ፣ ያልተጋባንም ደግሞ ተጠንቅቀን በጥናት እንድንገባ፣ ዛሬ የሚጋቡም የበረከት እንዲሆንላቸው ሲሉ ነበረ። ዘማሪያንን ደግሞ ቤታችሁ የበረከት ቤት ይሁን እያሉ ዘምሯል። ስለዚህ ሁሉ እግዚአብሔር የተመሰገነ ይሁን። ጋብቻ ማለት ምን ማለት ነው? ጋብቻ መቼ ጀመረ? ዓላማውና እቅዱ ከማን ነው የፈለቀው የሚለውን ጥያቄ መጠየቅ የዋህነት ይመስለኛል። ምክንያቱም ሁላችሁም ታውቃላችሁ ብዬ አስባለሁ። ጋብቻ ከማንኛውም ነገር በላይ እግዚአብሔር ሰማይና ምድርን እንደፈጠረ ለመጀመሪያ ጊዜ ያቋቋመው የመጀመሪያ ተቋም ጋብቻ ነው። ከጋብቻውን በሚፈጥርበት ጊዜ ለመጀመሪያ ጊዜ መለኮት በአንድ ላይ ሰው ብቻውን ይሆን ዘንድ ምን አይደለም መልካም አይደለም ይላል። እዚህ ከመጽሐፍ ቅዱስ በተለይም ከዘፍጥረት መጽሐፍ ሁለት ጥቅሶችን አነባለሁ። ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ይሄ ዘፍጥረት የመጀመሪያው ምዕራፍ ሐሳብ ነው። እዚህ ላይ ወንድንም ሴትንም ወይም አዳምና ሔዋንን በአንድ ላይ አናያቸውም። ወደ ሁለተኛው ምዕራፍ ስንሸጋገር ደግሞ ቁጥር 21 ላይ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል አለ ይላል። አዳም ካንቀላፋ በኋላ ከጎኑ አንድ አጥንት አወጣ። ያንን አጥንት ሔዋን አድርጎ ወይም ሴት አድርጎ ምን ያደረጋት? ሰራት ይላል። በመጀመሪያው ክፍል እግዚአብሔር አምላክ ሰውን ፈጠረ ይላል። በውስጡ ደግሞ ወንድና ሴት አድርጎ። በሁለተኛው ክፍል ግን ፈጠረ አይልም። ከጎኑ አጥንት ወስዶ ያን የወሰደውን አጥንት ሴት አድርጎ ምን ያደረገ? ሰራት ነው የሚለው። ግልጽ ነው አይደል? እስከዚህ ድረስ የመጀመሪያው ፈጠረ፣ ሁለተኛው ደግሞ ምን ያደረገ? ሰራ። በእንግሊዘኛው መጽሐፍ ቅዱስ የመጀመሪያው create ነው የሚለው፣ ሁለተኛው ደግሞ made ይላል። ለምንድን ነው እንደዚህ አይነት ቃል የተጠቀመው? ለምንድን ነው እንደዚህ እግዚአብሔር ያደረገው? ምናልባት ሔዋን የተፈጠረች ሳትሆን የተሰራች ናት። የተፈጠረችው በአዳም ውስጥ ነው የተፈጠረች። እግዚአብሔር ይመስገን። ምክንያቱም በአዳም ውስጥ ሆና ሔዋን ለመጀመሪያ ጊዜ ተፈጠረች። ሴት ሆና የሴትነትን ቅርጽ ስትይዝ ግን ከአዳም ጎን አጥንት ወጥታ ተሰራች። ምክንያቱም ሔዋን አንድ ጊዜ ተፈጥራ አዳም ደግሞ ሌላ ጊዜ የተፈጠረ ቢሆን ዛሬ የሰው ልጅ አመጣጥ ከአንድ ምንጭ ነው የሚባል ቴዎሎጂ ይፈርስ ነበር በብዙዎች ዘንድ። ወይም ደግሞ የ evolution ተመራማሪዎች ይችን ቀዳዳ ተጠቅመው ብዙ አይነት የመጽሐፍ ቅዱስ እምነት ያፋልሱ ነበር። እግዚአብሔር ግን አዋቂ ነው። መጀመሪያ ስንት ሰው ነው የፈጠረው? አንድ ሰው ፈጠረ። ከዛ ሰው ውስጥ ወስዶ ሴት ምን ያደረገ? ፈጠራት እንዳትል ምን ያደረጋት? ሰራት። እግዚአብሔር ይመስገን። ስለዚህ ይሆናል አንድ ነው። ይህ የወንድና የሴት አንድነት ወይም የባልና የሚስት አንድነት በመጽሐፍ ቅዱስ ውስጥ እግዚአብሔር አምላክ ራሱ ከምንም በላይ አንድ ስጋ እንደሆኑ ለማሳየት መጀመሪያ ፈጠረ፣ ከፈጠረ ውስጥ ወስዶ ሰራ። ይህንን በደንብ ስላወቀው በሕሊናው በምናቡ በመንፈሱ ስላረጋገጠ አዳም ምን አለው? ይቺ አጥንት ከምኔ ናት አለ? ከአጥንቴ ናት አለ። ይቺ አካሌ ናት። እሷ ሲያማት ያመኛል፣ ስታዝን አዝናለሁ፣ ስትጎዳ ይጎዳለሁ። እንግዲህ ቅድም የተጋባንም ያልተጋባንም ስለጸለዩት በጣም ትክክል ነው። ዛሬም ቃል ኪዳናችንን እንድናድስ ዛሬም ምናልባትም ሁላችንም የተጋባንበትን ጊዜ ቃል ኪዳን የተጋባንበትን ጊዜ ወደኋላ ተመልሰን ስናስብ ዛሬ አድርገን ዛሬ ላይ ማየት መቻል አለብን። አንድ ነን። በሚያሳልፉበት ጊዜ የሚገርም ነው ያለው ፍቅር። በሳምንት ብቻ አይደለም፣ በቀን በቀን መተያየት የሚፈልጉ አሉ። ፎቶግራፋቸውን ደብቀው መጽሐፍ ቅዱስ ውስጥ ሁሉ የደብቀው አሉ። ደብቀው ሆነው አብረው እንኳን ሲጓዙ መንገድ ሲሄዱ ድንገት የሆነ ነገር ቢያሰናክላትና ብትወድቅ ወይ እኔ ልሰበር፣ እኔ ሊቆረጥ፣ ምን ሆንሽ እያለ ይደባብሳል። ከተጋቡ በኋላ ግን አብሮ መሄድ ቀርቶ እሱ ሬት እና ሩቅ ይሄዳል፣ እሷ ተከትላ ትሄዳለች። ድንገት እንኳን ተሰናክላ ብትወድቅ እኔን አይልም። አይተሽ አትሄጂም እንደ ትጋልቢያለሽ እንደ ፈረስ፣ እንደዚህ ነው የሚባለው። ይህንን አንድነት ያልተረዳ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት የሚለውን የእግዚአብሔርን ክቡር ቃል ያልተረዱ ከተጋቡ በኋላ ልክ ቢቻላቸው እንደ ማስቲካ አኝኮ መጣል ነው የሚፈልጉት። ስለዚህ ወገኖቼ ምናልባትም ከተጋባን በኋላ የመጀመሪያ አይነት መልክ ላይኖር ይችላል። እውነት ነው። የመጀመሪያ ውበት ላይኖር ይችላል። የመጀመሪያ ቁንጅና ላይኖር ይችላል። እየወለደች አካሏ ሊቀንስ ይችላል። መልኳም ከመጀመሪያ ሊቀንስ ይችላል። በዚያን ጊዜ ራሱ አካላችን ናት። በዚያን ጊዜ ከስጋችን ከደማችን ወይም ደግሞ ከአጥንታችን ናት። በዚያን ጊዜ አክብሮት ልንሰጥ እናም ደግሞ ልናፈቅር ይገባል። ምሳሌ ምዕራፍ 19 ቁጥር 14 ላይ ቤትና ባለጠግነት ከአባቶች ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። እግዚአብሔር ይመስገን። አባት ቤትን፣ ንብረትን፣ ባህር ዛፍን፣ እንሰትን፣ ሌላውን ነገር መኪናን፣ ቪላ ቤትን ሊያስወርስ ይችላል ባለው። ነገር ግን መልካም ሚስት ሊያስወርስ ይችላል? አይችልም። መልካም ሚስት ከእግዚአብሔር ዘንድ ናት። እግዚአብሔር ይመስገን። ያው ምርጫ ወደ እግዚአብሔር መቅረብ፣ የምርጫው ማዕከል እግዚአብሔርና እግዚአብሔርን ማድረግ ብቻ ነው። እግዚአብሔር ይህንን ጥበብ ይስጠን። ይሉበታል። ትዳራቸው መኖር ሳይጀምር መፍረስ ይጀምራል። እግዚአብሔር ከዚህ እርግማን ይሰውረን። ዛሬ ፍርድ ቤቶችን ያጨናነቀው ጉዳይ ምንድነው ብትሉ የፍርድ ቤት የጋብቻ ፍች ጉዳይ ነው። እውነት እኮ ነው። ዛሬ በየቦታ ያለው ችግር ብታዩ የዚህ አይነት ነው። እግዚአብሔር ግን ጋብቻ የተቀደሰ ነው፣ መኝታውም የተቀደሰ ነው ይላል። ታቸው ይሄ ይሆናል። ነገር ግን እግዚአብሔር የሚከብርባት፣ እንግዳን የምትቀበል፣ እኔን እስከ መጨረሻ የምትወደኝ፣ እግዚአብሔርን የምትፈራ ሴት ቢባል ትልቅ መስፈርት ነው ያ። ስለዚህ ምርጫ እንደዚህ ሊሆን ይገባልና በመጽሐፍ ቅዱስ ታሪክ ውስጥ የሰለሞንን ታሪክ ታውቃላችሁና እንዴት ይዋደዳሉ? የመጀመሪያ 80 ሚስቱ የሚባለው ወይም ደግሞ የቃል ኪዳን ሚስቱ የምትባለው ሹለማይት ትባላለች። ይቺ ሹለማይት የቃል ኪዳን ሚስቱ እያለች ሰለሞን ክፉ አወዳደቅ ወደቀ። ከወደቀ በኋላ ሚስቶችን መደራረብ ጀመረ። ከዛ ባገባ ይህንን እከላከላለሁ፣ ከዛ ጋር ባገባ እንደዚህ ኃይል አገኛለሁ፣ ከዛ ጋር ባገባ የዛ መንግስት ተማች ይሆናለሁ እያለ ምድራዊ መስፈርቶችን አስቀመጠ። ይህ መስፈርቱ ተደምሮ መንፈሳዊ ሕይወቱን ሰረቀ። ወደ ውድቀት በተቃረበ ጊዜ እግዚአብሔር መልካም ስለሆነ በንስሐ ወደ ቤቱ መለሰው። ሰለሞን ስንት ሚስቶችን አገባ ነው መጽሐፍ ቅዱስ? 1000 ሚስቶችን መጽሐፍ ቅዱስ የምታነቡት 1000 600 700 ምኖችን ቁበቶችን ነው፣ 300 ደግሞ የፈቱትን በቃ እንደዚህን አገባ ይላል። 1000። እኔ አንዳንድ ጊዜ በጣም ይገርመኛል። 1000 ሚስቶችን እንግዲህ ከአንዷ ጋር አንድ ቀን ማሳለፍ ካለበት ዞሮ የሚደርሰው ስንተኛ ጊዜ ነው የሚመስላችሁ? ከ3 ዓመት በኋላ። ታዲያ የሰለሞን ሚስቶች ምን አገቡ? ላጤዎች ናቸው እንጂ። እንደዚህ አይነት ሰው ነበር። ከዛ በኋላ እንደገና ወደ ንስሐ ሲመለስ 999ን ሁሉ በእግዚአብሔር ፈቃድ ያልተጋቡትን አስወገደ። ከዛ በኋላ ከመጀመሪያው ሚስቱ ከሹለማዊት ጋር እንደቀረ እናያለን። ከዛ በኋላ ከሷ ጋር ቀርቶ የተናገረውን ከመጽሐፍ ቅዱስ አነብላችኋለሁ። መኃልየ መኃልይ ምዕራፍ 5 ላይ እንደሚል ቃል ታገኛላችሁ። መኃልየ መኃልይ ምዕራፍ 5 ከቁጥር 13 ላይ እንዴት ትላለች? ጉንጭና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ነው ትላለች። ያንጠበጥባሉ። እጆቹ የብርሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደሰራው በሰንፔር እንዳጌጠ እንደ ዝሆን ጥርስ ነው። እግሮቹ በምዝምዝ ወርቅ እንደተመሰረቱ እንደ እብነበረድ ምሰሶች ናቸው። መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው ትላለች ሹለማይት። እንደዚህ ጨመረ እየጨመረ የሚሄድ እንዲሆን ያስፈልጋል። እንግዲህ በዚህ ቃል ተጽናንተን እንድንኖር እግዚአብሔር በቃሉ ይባርከን። ከዚህ ሙሽሮችን ወደ ፊት እንዲመጡ ጠይቃለሁ። ቃል ኪዳን የሚገቡበት ጊዜ ነው የሚሆነው።
ራሳቸው እየተናገሩ ነው የሚገቡትና ይህ ቃል ኪዳን በእግዚአብሔር መላእክት ፊት በሰዎች ፊት የጸና ቃል ኪዳን ነው። እንግዲህ ከወጣት ለገሰ እጀምራለሁ። እኔ የሚለውን በማለት ቃል ኪዳን ይገባል። እኔ ወጣት ለገሰ ጴጥሮስ
እኔ ወጣት ለገሰ ጴጥሮስ
ወይዘሪት ብስራት መኩሬን የቃል ኪዳን ሚስቴ እንድትሆን
ወይዘሪት ብስራት መኩሪያን የቃል ኪዳን ሚስቴ እንድትሆን
ወድጄና ፈቅጄ ለማግባት ወስኛለሁ።
ወድጄ እና ፈቅጄ ለማግባት ወስኛለሁ።
በሕይወት ዘመናችን ሁሉ
በሕይወት ዘመናችን ሁሉ
በሚያጋጥማት በማንኛውም ነገር
በሚያጋጥማት በማንኛውም ነገር
በሕመምም ሆነ በጤና
በሕመምም ሆነ በጤና
በማጣትም ሆነ በማግኘት
በማጣትም ሆነ በማግኘት
በሐዘንም ሆነ በደስታ
በሐዘንም ሆነ በደስታ
አብሬያት ለመሆን ልደግፋት
አብሬያት ለመሆን ልደግፋት
ልንከባከባትና ልወዳት ቃል እገባለሁ።
ልንከባከባትና ልወዳት ቃል እገባለሁ።
ይህንንም ቃል ኪዳኔን
ይህንንም ቃል ኪዳንን
እስከ ዕለተ ሞቴ ድረስ
እስከ ዕለተ ሞቴ ድረስ
በታማኝነት የሚጠብቅ መሆኔን
በታማኝነት የምጠብቅ መሆኔን
በዛሬው ዕለት በሰማይ መላእክትና
በዛሬው ዕለት በሰማይ መላእክትና
በእነዚህ ምስክሮች ፊት አረጋግጣለሁ።
በእነዚህ ምስክሮች ፊት አረጋግጣለሁ።
አሁን ደግሞ ወይዘሪት ብስራት ቃል የምትገባባት ጊዜ ይሆናል። እኔ ወይዘሪት ብስራት መኮሬ
ወይዘሪት ብስራት መኩሪያ ለገሰ ጴጥሮስን
የቃል ኪዳን ባሌ አድርጌ ለማግባት
የቃል ኪዳን ባሌ አድርጌ ለማግባት
ወድጄና ፈቅጄ ተስማምቼ ወስኛለሁ።
ወድጄና ፈቅጄ ተስማምቼ ወስኛለሁ።
በሕይወት ዘመናችን ሁሉ
በሕይወት ዘመናችን ሁሉ
በሚያጋጥመው በማንኛውም ነገር
በሚያጋጥመው በማንኛውም ነገር
በሕመም ሆነ በጤና
በሕመምም ሆነ በጤና
በማጣትም ሆነ በማግኘት
በማጣትም ሆነ በማግኘት
በሐዘንም ሆነ በደስታ
በሐዘንም ሆነ በደስታ
አብሬው ለመሆን
አብሬው ለመሆን
ልደግፈው፣ ልንከባከበው፣
ልደግፈው፣ ልከባከበው፣
በፍቅር ልይዘው ቃል እገባለሁ።
በፍቅር ልይዘው ቃል እገባለሁ።
ይህንንም ቃል ኪዳኔን
ይህንንም ቃል ኪዳኔን
እስከ ዕለተ ሞቴ ድረስ
እስከ ዕለተ ሞቴ ድረስ
በታማኝነት የምጠብቅ መሆኔን
በታማኝነት የሚጠብቅ መሆኔን
በዛሬው ዕለት በመላእክትና
በዛሬው ዕለት በመላእክትና
በእነዚህ ምስክሮች ፊት አረጋግጣለሁ።
በእነዚህ ምስክሮች ፊት አረጋግጣለሁ።
እንግዲህ እነሱ በገቡት ቃል መሰረት ተንበርክከን እኛ እናንተ እንደተቀመጣችሁ ጸሎት አደርጋለሁ። ቡራኬ አምላካችን ሆይ ስምህን እንባርካለን። ለዘላለም ስምህ የተባረከ ይሁን። የወንድማችን የለገሰንና የእህታችንን ብስራትን የዛሬን ታላቅ የሕይወታቸውን አንድ ትልቅ ምዕራፍ የሆነውን ቀን በሰላም በደስታ እንዲደርሱ ብዙ ታዳሚዎች ደግሞ በእነሱ ምክንያት የምስጋና ርዕስ ተዘጋጅቶላቸው እንድናመሰግንህ እድል ስለሰጠህን በኢየሱስ ክርስቶስ ስም ከፍ ያለ ምስጋና ለአንተ ይድረስ። አባት ሆይ ዛሬ በአንተ የተመሰረተው ጎጆአቸው በኢየሱስ ክርስቶስ ስም ያበበ እንዲሆን፣ የለመለመ እንዲሆን፣ ለብዙዎች በረከት እንዲሆን እነሱ ደግሞ ጌታ ሆይ በሕይወት ዘመናቸው በሙሉ አንተን እያከበሩ የሚኖሩበት ሕይወት ዛሬ እንዲጀምሩ በኢየሱስ ስም እጸልያለሁ። ጌታ ሆይ አንድነታቸው በአንተ በቃልህ ላይ የተተከለ እንዲሆን ከቃልህ የተነሳ ስኬት እንዲሆንላቸው በኢየሱስ ስም እለምንሃለሁ። እግዚአብሔር አምላክ ሆይ በብዙ ፍሬ እንድትባርካቸው፣ በልጅ ፍሬ እንድትባርካቸው፣ በበረከት እንድትሞላቸው እግዚአብሔር አምላክ ሆይ ታላቆችን ታናናሾችን ሁሉ በማክበር ቤታቸው ጌታ ኢየሱስ የምትገለጥበት ቤት እንዲሆን እጸልያለሁ። እነዚህን እንግዶች ደግሞ አምላክ ሆይ አንተ በታማኝነት እንድትባርክ የዛሬን የሰርግ ቤት በቃና ዘገሊላ ቤት ባለው በነበረው መንፈስ እንድትገናኝ በኢየሱስ ስም ፈቃድ ይሁን። የእነዚህን መልካም ነገር የማይወድ ክፉ በስምህ ስልጣን የታሰረ ይሁን። እስከዚህ ሰዓት ስለረዳን ክብር ለአንተ ይሁን። ይህን ሁሉ ስንጠይቅህ በውድ ልጅህ በክርስቶስ ኢየሱስ ስም።
እናመሰግናለን። አሁን ደግሞ የህብረት ሻማ የሚያበሩበት ጊዜ ይሆናል። እነዚህ ወጣቶች ከአሁን ቀደም በየቦታቸው ለብቻቸው የሚያበሩትን ማብራት አጥፍተው አሁን አንድ ማብራት በጋራ የሚያበራውን በቤታቸው ያንን ማብራት ያበራሉ። ይህንን በተግባር የሚያሳዩበት ጊዜ ይሆናል። እንግዲህ የየብቻቸውን ማብራት አጥፍተው አሁን የጋራ ማብራታቸውን ከፍ አድርገው ይይዛሉ። አሁን ደግሞ የሚቀጥለው የቤተ ክርስቲያን ባዘጋጀችው በጋብቻ ሰርቲፊኬት ፊርማቸውን ያስቀምጣሉ። በቅድሚያ የሙሽራው መጥቶ ይፈርማል። እሺ፣ አጋቢ ፓስተርም ይፈርማል። አንደኛ የሚዜ፣ አንደኛ የሴት ሚዜ፣ እንግዲህ ከዚህ በመቀጠል ሙሽሮችን አስታውቃቸዋለሁ። እኔ የወንጌል አገልጋይ የሆንኩት የሰባተኛ ቀን አድቬንቲስት ዓለም አቀፍ ቤተክርስቲያን በሰጠችኝ እውቅና መሰረት ከዛሬ ጀምሮ አቶ ብስራትና ወይዘሮ ብስራትና አቶ ለገሰ ባልና ሚስት መሆናቸውን አረጋግጣለሁ። ከዚያ በመቀጠል ከዚህ በፊት ምናልባትም ወይዘሪት የምትሉት ዝም ብላችሁ ተራ ስም የምትጠሩት ሁሉ ከአሁን በኋላ እንዲጠራችሁ ትቀጣላችሁ። ወይዘሮ ብስራት፣ አቶ ለገሰ እያላችሁ ነው የምትጠሩት። እናመሰግናለን። ከዚህ በመቀጠል አንድ ፕሮግራም ብቻ ይቀረናል። የመጨረሻው መዝሙር የሙሽሪት ቤተሰብ ወደዚህ መጥተው መዝሙር ያቀርባሉ። አንድ መዝሙር። ከዛ በኋላ ማስታወቂያችን ተናግረን ጸሎት ካደረግን በኋላ የስጦታ ፕሮግራም ይኖራል በሁለቱም ቤተሰብ፣ በሁሉም ቤተሰብ እና ከቤተክርስቲያን። ስለዚህ በትዕግስት እንድትጨርሱ ጠይቃችኋለሁ።
ወገኖች ሁላችሁ የምስጋናችን ቀን ነውና ለልጆች ዛሬ አምላክ ሆይ ተባረክ፣ አየን የደስታችን ፍሬ። ወደ ቤታችን ግባ ንገስ፣ በአምልኳችን በዝማሬ ጠብቀ ያደረስከን ለቤተሰባዊነት ጅማሬ። እግዚአብሔር ያጣመረውን ሰው ከቶ አይለያየው፣ ቃሉ የተናገረውን እነሆ ደርሰን አየነው።
ለእኛ ለሁላችን ዛሬ የምስጋናችን ቀን ነው። ስለ ግሩም ስራው ኑና እናመስግነው። ስራችን ተከናወነ በውዱ በአምላካችን፣ በረከትን ቀምሰናል እኛም በተራችን። ለዚህ ጌታ ልንገልጽለት ከበሬታን በዝማሬ በፊቱ ቀርበናል ይዘን የምስጋናን ፍሬ። ከዚህ በኋላ አምላክ የክብር እንግዳችን ተጋብዘሃልና ጎራ በል ወደኛ ቤታችን፣ በልባችን እረፍ ግባ ሙሽራችን። ከበረከቲ አድለን ታማኙ አምላካችን፣ ከበረከቲ አድለን ታማኙ አምላካችን።
በምስጋና ሞልቷል። ምስጋና ይክበር በዙፋንህ፣ ድንቅ ስትሠራ አይተንሃል፣ ድንቅ ስትሠራ አይተንሃል። ዝማሬያችን ለአንተ ነው ጌታ፣ ምስጋናችን ለአንተ ነው ጌታ፣ ስግደታችን ለአንተ ነው ጌታ፣ ክብር ለሚገባህ ለባለ ውለታ ጌታ። አንደበታችን በምስጋና ሞልቷል። ምስጋና ይክበር በዙፋንህ፣ ድንቅ ስትሠራ አይተንሃል፣ ድንቅ ስትሠራ አይተንሃል። ለዘላለም የሚተካከል ከቶ ማንም የለም የምንልህ ሌላ የለምና አንደበታችን ሞልቷል በምስጋና። ጌታ ለዘላለም ክበር፣ ጌታ ለዘላለም ንገስ። አንደበታችን በምስጋና ሞልቷል። ምስጋና ይክበር በዙፋንህ፣ ድንቅ ስትሠራ አይተንሃል፣ ድንቅ ስትሠራ አይተንሃል። ከአእምሯችን በላይ ነው ውለታ፣ ብንቆጥር ብንናገር አንችለው በተራ። ምስጋና እናቅርብ ለሆንከው ገናና፣ ዳግም ደጋግመን ለአንተ እንደገና። ጌታ ላቱ ድንቅን ለምትሠራ፣ ለምስኪኖች ተስፋ፣ ለጻድቃን መከታ፣ ምስጋና ውዳሴ ለአንተ ነው ጌታ፣ ሞገስ ለሚገባህ ለባለ ውለታ ጌታ ለዘላለም ክበር፣ ጌታ ለዘላለም ንገስ። አንደበታችን በምስጋና ሞልቷል። ምስጋና።
አባታችን ሆይ እጅግ አድርገን እናመሰግናለን። ክብር ለአንተ ብቻ ይሁን። ጌታ ሆይ ስለ ሁሉ ነገር አንተን እናመሰግናለን። ከዚህ በኋላ ባለው ጊዜ ሁሉ በጋብቻቸው ስኬትን አንተ እንድትሰጥ፣ በኑሯቸው አንተ እንድትቀድም፣ በሁሉ ነገር እንድትረዳቸው ዘንድ መልካም ፈቃድ ይሁን። እስካሁን ስለረዳን ስለ ታላቅ ወደረግ ስሜ ብሩክ ይሁን። ውሏችን በአንተ የተባረከ ይሁን። በሰላም ያውለን። እንደ ወዲህ ተጠቅመን ይህን እንጠይቃለን በክርስቶስ ኢየሱስ ድንቅ ስም።
ውጪ ስላለ ቤት ማስገባት አንችልም፣ ስጦታ ይሄው ነው ይላሉ። ሌሎች ዝርዝር ስጦታዎች እዚህ ስላሉ ሚዜው እየመራ ስጦታውን ከየቤተክርስቲያኑም ያሉ ስጦታዎች እንዳሉ ተናግሯል። ቀሪ ማስታወቂያዎችም ካሉ ሚዜው ይናገራል። አመሰግናለሁ።
አላችሁ።
እሺ፣ ከኛ እንጀምራለን አይደለ? ስጦታ ከራስ ነው የሚጀምረው። ስለዚህ ከሚዜዎች ስንጀምር ለዛሬ ሙሽሮች ያዘጋጁትን ስጦታ ምን እንደሆነ አላውቅም። የሚዜዎች ተወካይ ያስረክባል። ወንድም ደርቤ ጴጥሮስ አንዴ ወደ መድረኩ። ኧረ ሞራል ሞራል ይጨብጨብላቸው። አማካኝነት ለሙሽሮች ይሰጣል። እያጨበጨባችሁ። ሌሎች ያላችሁ ጊዜያችሁን በመጠቀም ስጦታ ትሰጣላችሁ። እናመሰግናለን። እናመሰግናለን በጣም። ሌሎቻችሁ ጊዜያችሁን መጠቀም ትችላላችሁ። ክፍት ነው። ከወንድ ቤተሰብ ስጦታ ያዘጋጃችሁ? እናመሰግናለን። ኧረ አጨብጭቡ። ምንድን ነው? ይጨብጨብ። ኧረ እናመሰግናለን። እናመሰግናለን። ሌላ አጨብጭቡ፣ አጨብጭቡ ካላችሁ። በጣም እናመሰግናለን። ስጦታ የያዛችሁ ቶሎ ቶሎ ወደፊት ታመጣላችሁ። እናመሰግናለን በጣም። ሌላ አለ? እሺ፣ እናመሰግናለን። አጨብጭቡላቸው። ስጦታ እየበረታ ነው። እናመሰግናለን። እናመሰግናለን በጣም። በጣም እናመሰግናለን። ራሳችሁ አሁንም ወደፊት። አጨብጭቡላቸው። አሁን እየዘመሩ
የሕይወት ውሃ ምንጭ፣ የሕይወት እንጀራ፣ የለም ከሱ ሌላ። አሁንም አልተወም ደካማ መርዳቱን፣ የወደቀን አይቶ ልቡ መራራቱን ይምራል፣ ይራራል፣ ይቅር ይላል፣ ይተዋል። ክብር አለኝ፣ ክብር አለኝ፣ ክብር አለኝ ክብር፣ ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር አለኝ፣ ክብር ለአንተ የሚገባ፣ መቅደስ የሚገባ ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር አለኝ። ሰው ፊትን ያያል፣ ያያል ቁመት፣ እግዚአብሔር የጠራው ይበቃል። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት እሱም አክብሮኛል፣ አክብሮኛል። ሃሌሉያ፣ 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 ሃሌሉያ። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አመስግነኝ ይለኛል። አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አመስግነኝ ይለኛል። አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ። አመልክሃለሁ፣ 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 አመልክሃለሁ። ጉዳዬን ተውኩና ተውኩና ሳስብ ወደ ላይ፣ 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 ይህን ጌታ ሳየው በክብር ከንቱ ነው ለካ የሰው ክብር። ይህንን ጌታ ሳየው በክብር ጥቂት ነው ለካ የሰው ክብር። ሃሌሉያ፣ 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 ሃሌሉያ። ሞልቶ ለማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጊዜን አላጠፋም ጎዶሎውን ሳይ፣ ጎዶሎውን ሳይ። የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታ ያለ አምልከኝ ብሎኛል፣ አምልከኝ ብሎኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አመስግነኝ። አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ።
አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ። ይመታ ከበሮ፣ ይመታ ከበሮ፣ አሳምሮ አሳምሮ ላቆማቸው አብሮ። ይደርደር በገና፣ ይደርደር በገና፣ እንደገና እንደገና ለሆነው ገናና። እናመስግን ዛሬ፣ እናመስግን ዛሬ፣ በዝማሬ በዝማሬ የድል ቀን ነው ዛሬ። የታለ እልልታ፣ የታለ እልልታ፣ ለዚህ ጌታ፣ ለዚህ ጌታ፣ ለጌቶቹ ጌታ።
ጋብቻ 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 ለጎረቤት ያምራል ሁሉ ብቻ ጋብቻ ጋብቻ።
ጋብቻሽ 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 ለጨለማው ያብራ አይሁን ለብቻሽ ጋብቻሽ ጋብቻሽ።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እግዚአብሔር ለዚህ ቀን ስላደረሰህ እንኳን ደስ አለህ፣ ደስ አለህ።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ። ይመታ ከበሮ፣ ይመታ ከበሮ፣ አሳምሮ አሳምሮ ላቆማቸው አብሮ። ይደርደር በገና፣ ይደርደር በገና፣ እንደገና እንደገና ለሆነው ገናና። እናመስግን ዛሬ፣ እናመስግን ዛሬ፣ በዝማሬ በዝማሬ የድል ቀን ነው ዛሬ። የታለ እልልታ፣ የታለ እልልታ፣ ለዚህ ጌታ፣ ለዚህ ጌታ፣ ለጌቶቹ ጌታ።
ጋብቻ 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 ለጎረቤት ያምራል ሁሉ ብቻ ጋብቻ ጋብቻ።
ጋብቻሽ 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 ለጨለማው ያብራ አይሁን ለብቻሽ ጋብቻሽ ጋብቻሽ።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እግዚአብሔር ለዚህ ቀን ስላደረሰህ እንኳን ደስ አለህ፣ ደስ አለህ።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ።
እኔም ይህን ጌታ ላክብረው ላክብረው ከነሱ ጋር አብሬ።
አብሬ ምስጋናን ጨምሬ፣ አብሬ እልልታን ጨምሬ፣ አብሬ አምልኮን ጨምሬ፣ አብሬ ጭብጨባን ጨምሬ፣ እኔም ይህን ጌታ ላክብረው ላክብረው ከእነሱ ጋር አብሬ አብሬ ምስጋናን ጨምሬ አብሬ እልልታን ጨምሬ አብሬ አምልኮን ጨምሬ አብሬ ጭብጨባን ጨምሬ። አላማሩም ወይ ዛሬ? አላማሩም ወይ? አላማሩም ወይ ዛሬ? አላማሩም ወይ? ውበት የሆናቸው ጌታ አይደለም ወይ? ውበት የሆናቸው ጌታ አይደለም ወይ? ሞገስ የሆናቸው ኢየሱስ አይደለም ወይ? ሞገስ የሆናቸው ኢየሱስ አይደለም ወይ? አላማሩም ወይ ዛሬ? አላማሩም ወይ? አላማሩም ወይ ዛሬ? አላማሩም ወይ? በሴራና በቃል ብርቱ የሆነው ጌታ እጃቸውን ይዞ ሁሌ ያበረታ እዚህ ያበቃቸው ስንቱን እየመታ እዚያ ያደረሳቸው ክፉን እየመታ በቃል ልቀቁት ቤተሰቦቹ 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 ከሁሉም ይበልጥ አግኝቷል እጁ።
ዘመኔን የሰጠሁት ጉብዝናዬን ለሱ ያረኩት አልጣለኝም አልረሳኝም። ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ስለዚህ ልበል ላውራው ልናገር የደረሰልኝ እሱ እግዚአብሔር። የተረሳውን አስታዋሽ እሱ ዛሬ እምላለሁ የለም እንደሱ። አየረው ገብቶ በቤቴ አንገት መድፋት ቀረ በሕይወቴ። ታማኝ ነው የምስኪን ወዳጅ ሁሉ አለኝ ስለሆንኩኝ ልጅ ሁሉ አለኝ ስለሆንኩኝ ልጅ ሁሉ አለኝ ስለሆንኩኝ ልጅ። አየረው ገብቶ በቤቴ አንገት መድፋት ቀረ በሕይወቴ። ታማኝ ነው የምስኪን ወዳጅ ሁሉ አለኝ ስለሆንኩኝ ልጅ ሁሉ አለኝ ስለሆንኩኝ ልጅ ሁሉ አለኝ ስለሆንኩኝ ልጅ። ገባ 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 ኢየሱስ ቤቴ አማረ በሱ ሕይወቴ ተለወጠ ያማንነቴ አዲስ ሰው ነኝ በመድኃኒቴ። ገባ ገባ ገባ።
እኛም ደስ ብሎናል፣ ቅዱስን ጋብቻን ይኸው መስርተናል። ድንቅ አድርጎልናል፣ እኛም ደስ ብሎናል፣ ቅዱስን ጋብቻን ይኸው መስርተናል። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ድንቅ አድርጎልናል፣ እኛም ደስ ብሎናል፣ ቅዱስን ጋብቻን ይኸው መስርተናል። ድንቅ አድርጎልናል፣ እኛም ደስ ብሎናል፣ ቅዱስን ጋብቻን ይኸው መስርተናል። እግዚአብሔር ረድቶናል እንዳለን በቃሉ አመስግኑ እናንተም ዝም ዝም አትበሉ። እንደኛ ሰጥቶናል ረዳት የምትሉ ይመስገን ፈጣሪን እስኪ እልል በሉ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ለስሙ ምስጋና ለክብሩም ዝማሬ ይሁንለት ክብር የሰርጋችን ፍሬ። ለእግዚአብሔር ይሰጠው ሰው ያለውን ክብሬ ትላንት ካደረገው በልጦብናል ዛሬ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። እግዚአብሔር ረድቶናል እንዳለን በቃሉ አመስግኑ እናንተም ዝም ዝም አትበሉ። እንደኛ ሰጥቶናል ረዳት የምትሉ ይመስገን ፈጣሪን እስኪ እልል በሉ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ። ምስኪኑን ከትቢያ ለከፍታ ከመሬት የሚያነሳ በአንድ አፍታ ወግ ደርሶን እንደ ሰው ለደስታ አበቃን ለትዳር የኛ ጌታ።
አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ። ኤፌሶን ምዕራፍ 5 ከቁጥር 31 እስከ 33። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ቤታችን በፍቅር ይምላ ይጠብቃችሁ፣ በትንሽ ትልቁ ጠላት አይለያችሁ። በትዕግስት የዛሬዋን ቀን አይታችኋል። እግዚአብሔር ቤታችሁን ይስራ ያጸናችኋል። ጋብቻ መልካም ነው፣ ክቡር ነው ጋብቻ። ጋብቻ መልካም ነው፣ መልካም ነው ጋብቻ። እዩት የቤቱን ድምቀት እግዚአብሔር የዋለበት፣ ለረዳት ረዳት ፈጠረ፣ ፍቅርን አፈሰሰበት። ሸለቆን ተራራን ሁሉን ሜዳ ያደርጋል። እግዚአብሔር ያበጀው ትዳር በአንድ ይጸናል። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ጋብቻ ክቡር ነው፣ መልካም ነው ጋብቻ።
ለትዳር መሰረት አቤቱ ያስልቀን በፍቅር በቤቱ። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ።
እግዚአብሔር ነውና የትዳር ጅማሬ፣ ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
ልዑል አሰናዳ ባርኮት የሚበላ
ከማመስገን በቀር ምን ይባላል ሌላ?
የዘላለም አምላክ ወደ ረፍት አመጣ።
ከብቸኝነቱ መንደር ያወጣ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ። እግዚአብሔር ነውና የትዳር ጅማሬ፣ ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
አክሊል የለበሰ ሙሽራው ሲያምርበት፣
በጌጥ ሽልማቷ ሙሽሪት ሲያምርባት፣
ነገር ግን እግዚአብሔር ጽድቅን አጎናጽፎ
ሰውን ለዚያ በቀር ሁሉን አሳልፎ።
ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ። እግዚአብሔር ነውና የትዳር ጅማሬ፣